በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ ስሙ በአዲስ ኪዳን በሐዋርያት ሥራ ላይ ብቻ የተጻፈውን እልዋህ ወደ ተባለው ሀገር ሂዶ ያገለግል ዘንድ ዕጣ የወጣለትን ከቅዱስ ጴጥሮስ ጋር ጉዞ የጀመረውን ለአንድ ሲራራ ነጋዴ የተሸጠውን ሐዋርያ ቅዱስ በርተሎሜዎስን ነው።
ሐዋርያው ቅዱስ በርተሎሜዎስ ከስሙ ብንነሳ የመጀመሪያው ስሙን የግድ ስሙ ግብሩን ስለሚገልጽ ይህንን ማየት አለብን። በር ማለት ልጅ ማለት ነው። ተሎሜዎስ ማለት ደግሞ አባቱ ነው፣ አትክልተኛ ማለት ነው። በር ማለት ልጅ ሲሆን በዕብራይስጥ ማለት ነው። ተሎሜዎስ አባቱ ወይም ደግሞ ሎሜዎስ አባቱ ነው፣ የአትክልተኛ ልጅ ነው ማለት ነው በአጠቃላይ። እና ግብሩ መጀመሪያ ይሄ ሐዋርያው በርተሎሜዎስ አትክልተኛ እንደነበረ፣ አባቱ አትክልተኛ ነበረ። ስለዚህ ልጁ እሱም የአባቱን ስራ እየሰራ ያደገ እንደነበረ የታሪክ ማስረጃዎች ይጠቁማሉ።
ጥሪውን ስናነሳ እንደ ሌሎቹም ነው። በእርግጥ በቤተክርስቲያናችን አስተምሮ ወይም በመጽሐፍ ውስጥ አንዳንዶቹ የተጠሩበት መንገድ በግልጽ ይቀመጣል። የአንዳንዶቹን ግን 5000 ያህል ሕዝብ ይከተለው ከነበረው መካከል ነው እንግዲህ የተለያየ ተግባር ከአትክልተኛ፣ ከአሳ አጥማጅ፣ ከግብር ሰብሳቢ የጠራቸውና ሌሎችን በጠራበት መልኩ ከመካከል ነው ጠርቶ ወደ አገልግሎት እንዲመጣ ያደረገው።
ታላቁ የቤተ ክርስቲያናችን ሊቅ የነገረ መለኮት ሊቅ የነበሩት ዶክተር ምክረ ሥላሴ ገብረ አማኑኤል የቤተ ክርስቲያን ታሪክ ብለው በጻፉት መጽሐፍ ላይ አንድ የሚሉት ነገር አለ። ቅዱስ በርተሎሜዎስ ሐዋርያው ናትናኤል ነው ያሉት እሳቸው ይህን ብለው ገልጸውታል። ሌሎች ላይ ግን የሐዋርያት ዝርዝር በተነገረበት ላይ አይ ናትናኤል ስምዖን ቀነናዊ ነው፣ ስምዖን ቀነናዊ ብሎ ናትናኤልን ካነሳ በርተሎሜዎስ በራሱ ተነስቷል። የማቴዎስ ወንጌል ምዕራፍ 10 በአራቱም ወንጌላውያን ዙሪያ ዞሮ ዞሮ ትልቁ ነገር ምንድን ነው? ሐዋርያው ቅዱስ በርተሎሜዎስ የቃና ሰው እንደነበረ ፊልጶስ ናትናኤልን ሲጠራው ናትናኤልም ደግሞ ቅዱስ በርተሎሜዎስን እንደጠራው አንዱ አንዱን እየጠራ እንደመጡ ይሄ ፍንጭ እናገኛለን ማለት ነው።
ቅዱስ ጴጥሮስና ቅዱስ በርተሎሜዎስ ወደ እልሃ ስለምን መግባት ፈለጋችሁ ተብሎ በተጠየቁ ጊዜ ነጋዴዎች አይደለንም፣ አንሸጥም፣ አንለውጥም፣ እኛ ስሙ ኢየሱስ ለተባለው ሕያው እግዚአብሔር አገልጋዮች ነን። በየሀገሩ እንድንመላለስ በስሙም እንድናስተምር የታዘዝን ነን ያሉ። እናንት ከኢየሱስ ወገን ከሆናችሁ ወደ ሀገራችን ትገቡ ዘንድ አንተዋችሁም፣ ሰዎችን እንደምታሳስቱ ሰምተናልና ተብለው የተከለከሉ ሐዋርያዊ ተልኳቸውን ለማሳካት ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ በርቶሎሜዎስ መክረው ራሱን በባርነት በ30 ስታቴር ሽጦ ወንጌልን ለማስተማር ወደ እልኋ የገባና ተልኮውን ያሳካ ሐዋርያ ቅዱስ በርተሎሜዎስ።
የበርተሎሜዎስ ሕይወት እዚህ ላይ ነው ያለው እንጂ የመጀመሪያዎቹ ሁሉ ብዙም እንትን አይደሉም። እሱ እዚህ ላይ ጀምሮ ግን እጅግ በጣም ግሩም የሆነ ሕይወት እንመለከትበታለን። ግሩም የሆነ ትዕግስትን እንመለከትበታለን። ግሩም የሆነ ጽናት፣ ጥንካሬን፣ ጥበብን እንመለከትበታለን። እና ሁልጊዜም ቤተ ክርስቲያን እንዳስተማረችን ሊቃውንቱም እንደነገሩን ኢየሩሳሌም ላይ አንድ ዓመት ሐዋርያትን ካሰለጠናቸው በኋላ እንዲሁ ዝም ብሎ ወደ የሀገረ ስብከታቸው ዝም ብሎ አልበተናቸውም፣ በፈቃዳቸውም አላካቸውም። ይሄ አሁን የዚህን የሐዋርያውን ሕይወት ስንመለከት ለብዙዎቻችን አስተማሪ እጅግ በጣም ለሕይወታችን ጥበብን የሚያስተምር የሚነግር መልእክት ያለው ሐዋርያ ነው እና መድኃኒታችን ኢየሱስ ክርስቶስ ከአንድ ዓመት በኋላ የግዴታ ወደ የሀገረ ስብከታቸው መበተን አለባቸው። ሀገረ ስብከቱን ግን የሰጣቸው በዕጣ ነበረ። ዕጣ ሲጣል ለበርተሎሜዎስ የደረሰችው እልውሃ የምትባል ሀገር ናት እና በዚች እልውሃ ወደምትባል ሀገር ለመሄድ የሀገሩን ቋንቋ ብዙ አያውቅም ነበረ መጽሐፍ እንደሚነግር እና ብዙ የማያውቅ ስለነበረ አባቱን ቅዱስ ጴጥሮስን ከእድሜ አንጻር ብዙ ጊዜ መጽሐፍም እንደሚጠቅሰው ቅዱስ ጴጥሮስ የሁሉም አባት ሆኖ ነውና እሱም ጥያቄ በማቅረብም በልዩ ልዩ እንቅስቃሴ ጴጥሮስ የሁላቸውም መሪ ነበረና እኔ የእልዋን ሀገር ሰዎች ቋንቋቸውን አላውቅም፣ ስለዚህ ሂጄ ለማስረዳት ለማስተማር አልችልምና አንተ ታስፈልገኛለህ አባት ያለውና አባቱን ጠየቀው። አባቱ ቅዱስ ጴጥሮስም አንተ ብለኸኝ ሳይሆን ጥንቱንም ጌታዬና አምላኬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ በእያንዳንዳቸው ሀገረ ስብከት እየተንቀሳቀስኩኝ እንድሰብክ እንዳስተምር እናንተንም እንዳበረታታ ተነግሮኛል። ስለዚህ ምንም ችግር የለም፣ ግድ የለም፣ አብረን እንሄዳለን አለው። ከዚያ በኋላ እንግዲህ ይህች ሀገር መጽሐፍ እንደሚነግረን አሁንም ከኢየሩሳሌም ትንሽ ራቅ ያለች በመካከልም ጫካ ያለባት ከተማ እንደሆነች ነው እና የሚነግረን። ጉዞ ሲጀምሩ በእግር ትንሽ ራቅ የሚል ስለነበረ የሚጓዙበት የትራንስፖርት መጠቀሚያ ነገር ይፈልጉ ነበር። ልክ ወጣ እንዳሉ አንድ ግለሰብ ግመሎችን ጭኖ ከና አገልጋዮቹ ሊጓዝ እንትን ሲል አገኙት። ወደ የት ነው የምትሄደው? እኛንም ጫነን እና ወሰደን አሉት። እኔማ የምሄደው ወደ እልዋህ ነው፣ በልኛም ወደ እሱ ነው የምንሄደው እና ወደ እሱ ዘህን ሂድ አሉት። የሚሸጥ አልያዛችሁ ወይ የምትገዙበት አልያዛችሁ፣ ምን ልታደርጉ ነው የምትሄዱት ይላቸው። እኛ የምንሸጥ የምንለውጥ አይደለንም፣ የምንገዛም አይደለንም። የእኛ ተግባር እሱ ሳይሆን እንግዲህ መጀመሪያ ግልጽ መናገር ስለነበረባቸው አላሰቡትም ነበረ እና እንደዚያ ይለናል ብለው እኛ የሚሸጥ የሚለወጥ ምንም እጃችን ላይም የለም ምንገዛም አይደለም፣ ግን ሰዎች በኃጢአት ቆስለዋልና ልናክማቸው፣ በኃጢአት ከክርስቶስ ርቀዋልና ልንመልሳቸው፣ ለንስሐ ልናዘጋጃቸው አስተምሩ ተብለን ነው የምንሄደው አሉት። በዚህ ጊዜ ይህ ሰው በሕይወቱ አንድ ተሞክሮ የሚያውቀው ነገር ስለነበረ በሀገራቸው አይ እንደሱ ከሆነ በፍጹም አይደለም ጭኛ አገሬ ውስጥም ገብታችሁ እንድታስተምሩ አልፈቅድም። ምክንያቱም እንደናንተ አይነቶች በሀገራችን የብዙዎችን ሰዎች ትዳር ሲያፈርሱ አይተናልና። በምን ምክንያት ቢሉን የኔ አንድ ጓደኛዬ እንደዚህ እንዳጋጣሚ መጣው እንደናንተ አይነቶች መጣው ሲያስተምሩ የእነኛን ሰዎች ትምህርት ተከትላ ሴትየዋ ትዳሯን ፈትታ የሐዋርያትን ትምህርት ተከትላ ሄዳለች። በዚህ ምክንያት እንደናንተ አይነት ሰው በሀገራችን እንዲገባ አይፈቀድለትም እና አልጭናችሁም ብሎ ትቷቸው ይሄዳል። ትቷቸው ሲሄድ ቆም ብለው መነጋገር ጀመሩ። ንግግራቸውም እንደዚህ ነበረ። ምን እናድርግ? ምን ይሻለናል? አይ በአንድ ሁነን እንምከር፣ ቃል በቃል ነው። በአንድ ሁነን ሐሳቡን እንምከርበትና ምን ማድረግ እንዳለብን እንወስን ተባባሉ። በዚህ ጊዜ ቅዱስ ጴጥሮስ ትልቅ ነም ነበረና ያው እንዲህ እናድርግ አለው። እንዴት? አንተን አትክልት ማጠጣት የሚችል አትክልት መጠበቅ የሚችል አገልጋይ የሚገዛኝ ካለ ልበልና አንተን ሽጬ ወደዚያው ሀገር እንሂድ። ምክንያቱም የሀገሩ ሰው ልማድ ወደዚህ ሀገር የሚሄደው ሰው ወይ መግዛት ወይ መሸጥ ነው። ስለዚህ አንተን ከሸጥኩህ እዛው ይሄዳሉ፣ እኛ መሄድ እንችላለን በአንተ ምክንያት እና አንተን ይሄ በጣም ጥሩ ሐሳብ ነው አለው። የአባቱን ቃል።
እዛ ቦታ ሲደርሱ የሚገቡበት መንገድ ወንጌልን የሚያስተምሩበትን መንገድ ይፈልጉ ነበርና ለአንድ ነጋዴ ባሪያ አድርጎ ነው የሸጠው ቅዱስ ጴጥሮስ። ምን ሙያ ያለው አለው። አትክልተኛ ነው፣ አትክልት ውሃ ማጠጣት ይችላል ብሎ ቅዱስ ጴጥሮስ አብራራ። በ30 ስታቲር ወይም ደግሞ በእኛ በ30 ብር ሽጦት ብሩን ቅዱስ ጴጥሮስ ሻጭ ስለሆነ ብሩን ተቀበለ፣ 30ውን ብር። ነጋዴው ደግሞ በርተሎሜዎስን ተቀበለ። በስውር ግን ቅዱስ ጴጥሮስ ለጓደኛው ለበርተሎሜዎስ መጽውተው ብሎ በድብቅ ነው የሰጠው። ያን የተሸጠበትን ብር ጴጥሮስ ይቀበል እንጂ ለበርተሎሜዎስ ሰጥቶት ለነዳያን ነው የመጸወተው።
መልካም ሐሳብ ነው፣ እስማማለሁ። ግን ከነ ልብሳችን አይደለም። ለአገልግሎት ሲሄዱ የለበሱት ልብስ ቆብም ቀሚስም ነበርና ለብሰው የነበረ ቆባችንና ቀሚሳችን እንቀይር። ሰውየው ቅድም አይቶናልና አሁንም የቅድሙን ሐሳብ ይዘን ይሄድን መስሎት እንዳያስመልሰን በዚህ አቋርጠን ይህ ልብሳችን ቀይረን በዚህ አቋርጠን አበቃ መንገድ ላይ እናገኘውና ተሳፍረን እንሄዳለው። እውነትም የተመካከሩበትን በመንፈስ ቅዱስ ነበርና ንግግራቸው ምክክራቸው ተነስተው ተጓዙ። መንገድ ላይ ያገኙት ሰውየውንና አሳፍረን አሉት። ወደ የት ነው የምትሄዱት? ወደ አንተ ወደ የት ነው የምትሄደው? እኔማ ወደ እልዋ ነው፣ እኛም ወደ እልዋ ነው። ታዲያ ምን ወይም ይሸጥ ወይም የምትገዙበት ነገር የያዛችሁት የለም? አይ ይህንን ይሄ አገልጋይ ልሸጠው ነው የሚሄደው። ምን ሙያ ይችላል? አትክልት መትከል፣ ማጠጣት፣ መጠበቅ ይችላል። ወይ ጉድ! የዛሬዋ ቀን ከእስከ ዛሬዎቹ ቀኖቼ የተለየሽ ቀን ናት። እስከ ዛሬ ድረስ በጣም ብዙ ጊዜ አትክልት የሚያጠጣ የሚተክል የሚጠብቅ ሰው ስፈልግ ቀኖቹ አላሳኩልኝም ነበር። ዛሬ ግን አሳክቶልኛልና አሁን እኔ እገዛሃለሁ፣ ለምን ወደዚያ ከመሄዳችን በፊት እኔ ገዝቼ ይዣቸው እሄዳለሁ። ይገዛውና እሺ ግዛ 3 ወቄት ወርቅ። እንግዲህ ያው እቺ 3 ቁጥር ብዙ ጊዜ ትደጋገማለች በቤተክርስቲያን። ይሁዳም በ30 ጌታን ሸጠው፣ ዮሴፍንም እንደዚሁ በመጀመሪያ በ20 ኋላ ደግሞ በ30 ነው የተሸጠውና ለዚህ ደግሞ ለበርተሎሜዎስ በ3 ወቄት ወርቅ ተሸጠና ያችን 3 ወቄት ወርቅ ቅዱስ ጴጥሮስ ተቀብሎ ተሳፍረው በግመሏ ጉዟቸውን ቀጠሉ። እየተጓዙ እያሉ በአጋጣሚ ሆነና መንገድ ጠፋባቸው። ግን እኮ እነዚያ ሰዎች ወደ አገራቸው ነው የሚሄዱት፣ ያውቁታል። ታዲያ እግዚአብሔር ድንቅ አምላክ ነውና ወደ አገሪቱ ከመግባቱ በፊት አስቀድሞ በግለሰቡ ላይ ታምራቱን መግለጽ ስለነበረበት መድኃኔ ዓለም መንገድ ጠፋባቸው። መንገድ ሲጠፋባቸው ትንሽ ራቀ። ሲርቅ ግመሎቹ ደከማቸውና ይሞቱበታል መንገድ ላይ እየተጓዙ እያሉ። በዚህ ጊዜ አይ የማይገዛ አገልጋይ ነው እንዴ የገዛሁትኝ፣ እንዴት ግመሌዎች ይሞታሉ ብሎ ሲያዝን ያው አስቀድሞ በወንጌል እንደነገራቸው ራሱ ባለቤቱ ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል ከዚያም በላይ ያደርጋል ብሎ ነበርና ታምራት እንዲያደርጉ የተፈቀደላቸው መሆኑን ሲያጠይቅ ይሄ ደግ አባት ሲጸልይ የሞቱ ግመሎች ይነሳሉ፣ አቅጣጫም ጠቋሚ መልእክት ይናገራል። ተነስተው ወደ ተፈለገችዋ ወደ እልዋሃ ይጓዛሉ።
እዛ ከገቡ በኋላ ያም ነጋዴ አትክልተኛ አድርጎ ያን በርተሎሜዎስን ከገዛው በኋላ የአትክልተኞች ኃላፊ ተቆጣጣሪ አድርጎ ሾመው።
የዚያ የገዛው ሰውዬ አገልጋዮች የወይኖችን ቅርንጫፎች ቆርጠው ቆርጠው እንዲህ አድርገው ይዘዋቸው እያሉ ሲጸልይባቸው እነዚያ ተቆርጠው በእጅ የተያዙት አዝቆች ወይም ደግሞ ቅርንጫፎቹ ለምልመው አብበው ያፈራሉ በዚያች ቅጽበት ውስጥ። እንዴ አረ እናንተ እንዴት ነው አለ። የሀገሩን ሰው ሰብሰብ አደረገና እኔ አገልጋይ ብዬ ነበር ይዤ የመጣሁኝ፣ ይህ ሰውዬ ግን አሁን ደግሞ መንገድ ላይ ግመሎችን አስነሳ፣ መንገድም ጠቆመን የማያውቀውን ሀገር፣ እዚህም ደግሞ የአገልጋዮችን የያዟቸው ቅርንጫፎቹን እንዲለመልሙና እንዲያፈሩ አደረገ። ታዲያ ምን ትሉኛላችሁ? እንዲህ አይነት ሰው ከሆነ እውነት ሙያተኛማ ከሆነ ጥሩ ነው። በዚህ ባለው ወይን እጠብቃለሁ፣ ወይን አተክላለሁኝ፣ አጠጣለሁኝ ብሎ አይደል የመጣ? በዚህ በሙያው ብቃት ካለው ታስቀጥለዋል፣ ከሌለው ደግሞ ምን ቸገረህና ነው፣ አንተም በዋጋ ሲሆን አትርፈህ ትሸጠዋለህ። ግን እዛው የመጣው ሰው የከፋ አይደለም፣ ጥሩ ሰው ነው አሉት። ከዚያ በኋላ አትክልት እያጠጣ ቀን ቀን አትክልት ያጠጣል፣ ሌሊት ሌሊት ደግሞ ያስተምራል።
ወንጌል ባለመስበኩ ግን 40 ቀን ተቀምጦ ያለቅስ ነበር፣ ወደ ጌታው ያመለክት ነበረ። ከ40 ቀን በኋላ ግን ጸሎቱን የሰማ እግዚአብሔር የመኮንኑ ልጅ አትክልቱን ቦታ ለማየት እንደመጣ እባብ ነደፈውና ሞተ። እንግዲህ አሁን የሚያመለክተው ምንድነው? ልክ ወንጌልን ለመስበክ በምን መንገድ እንደሚገቡ አብሯቸው ደግሞ የእግዚአብሔር ረድኤተ እግዚአብሔር ከነሱ ጋር ስለሆነ እግዚአብሔርም ከነሱ ጋር ስለሆነ ተአምር አብሮ ይከተላቸው ነበር። እባብ ነድፎት ሲሞት የአካባቢው ሰው ሁሉ መጥቶ እያለቀሰ አስከሬኑን ይዞ ሲያለቅስ፣ ቅዱስ በርቶሎሜዎስ ግን ጸሎት ላይ ነበረ። ወደ አምላኩ ይጸልይ ነበር። ለምንድን ነው ሰው ሙቶብን አንተ አንጋጠህ የምትመለከተው እንደኛም አታለቅሰው አሉት። ጥቂት ጊዜ ጠብቁኝ አለ። ወደ አምላኩ ጸለየ። እግዚአብሔርም ጸሎቱን ሰማው። ያ እባብ የነደፈው ልጅ ተነሳ።
በዚያን ጊዜና የዚህን ዘመን ስንመለከተው በተለያየ አይነት የታምራት ስራ እጅግ በጣም በርካታ ሰዎች ይመለሱ ነበርና አሁን የአገረ ገዢው ልጅ ሞተበት ነው የሚለው። አገረ ገዢው በዚህ ግቢ ውስጥ ገብተው እንዲያስተምሩ አልፈቅድም። እንዲህ አይነት ነገር የሚናገር ሰው ምን አይነት ተንኮለኛ ሰው ነው? ከዚህ በፊት መጥተው አካባቢያችን ረብሸው የብዙዎችን ሰዎች ትዳር አስፈትተው የሄዱትን አባረን እያለን እንዴት እንዲህ አይነት ሰው ሁለተኛ መጣ እያለ ባለበት ሰዓት ልጁ ይሞታል። ልጁ ሲሞት ጸልዮ ያስነሳለት። በዚህ ጊዜ የበርተሎሜዎስ አስተምህሮ በብዙዎቹ ዘንድ እጅግ በጣም ተቀባይነት አግኝቶ በርካታዎቹ የንጉሱ ሚስትም ሳትቀር አመነችበት። በዚህ ጊዜ ንጉሱ ትንሽ ተቀየመ። አሁን የፈራሁት ነገር እኮ እኔም ጋር ደረሰ። በሌሎቹ ሰዎች ያየሁትኝ በሌሎቹ ሰዎች የሰማሁት ጉዳይ እኔም ጋር ደረሰ እኮ እንዴት እንደዚህ ይደረጋል እያለ ንጉሱ እንትን ሲል ልጁንም አስነሳለት። በመካከል ላይ አሁንም ሌላ ፈተና መጣበትና እንዲያስተምር አልፈቀደለትም ንጉሱ። ሰራዊቶቹን ጠራና ይህን ሰውዬ አንድ አድርጉት፣ እዚህ አካባቢ ያስወጡት አለ። አሁንም ግን ጸለየ። መድኃኔ ዓለም ኢየሱስ ክርስቶስ ንጉሱን የመጀመሪያውን ንጉስ አስታገሰለትና በዚህ ሀገር በርካታ ምዕመናንን አሳመነ። ውሃ ደርቆባቸው ነበረ። ውሃውም እንዲመነጭላቸው እንዳደረገ ገድሉም በሚገባ ያስረዳናል። ከዚያ በኋላ እንደገና በዚያ ያሉትን በርካታ ምዕመናን ካሳመነ በኋላ በርበር ወደምትባል ሀገር እጅግ በጣም የከፉ ሰዎች ወዳሉባት፣ ሰው ሆነው ሰው የሚበሉ ሰዎች ወዳሉባት ሀገር እንዲሄድ መድኃኒታችን ኢየሱስ ክርስቶስ አዘዘው። በዚያ አገር ሄዶ ማስተማር ሲጀምር ሰዎቹ እጅግ በጣም የከፉ ስለነበሩ ለጥፋት ሲዘጋጁ አንድ ገጸ ከለብ ውሻ የሚመስል ሰው፣ ሰው ሆኖ ግን ውሻ የሚመስለውን ሰው አስነሳና ያ ሰው እንዲታዘዝላቸው አደረገ። እንዲታዘዝላቸው አደረገና ያ ሰው እዚያ ያሉትን ሰዎች እነዚህ ሰው የሚበሉትን የራሳቸው የሚመስለው ሰው ሲበላቸው አይተው ረይስ ይህንን አውሬ ይዞብን መጣ ብለው አሁንም ልክ ቅዱስ ጊዮርጊስ ለቢሩታዊቷ ዘንዶውን እሷን ሊበላት የነበረውን ዘንዶ አስሮ ገብቶ በቢሩት የነበሩትን ምዕመናን በርካቶች እንዳሳመነ ሁሉ በዚያ በዘንዶ አስከሬን ይህም ሰው በዚያ በገጸ ከልቡ
በዚህ ጊዜ እንግዲህ የሀገሩ ሰዎች ሁሉ በአምላከ ቅዱስ በርተሎሜዎስ አምላክ አምነናል ብለው ህዳር 19 ቀን ስንክሳር ላይ የተጻፈው ይሄ የሀገሩ ሰዎች አምነው የተጠመቁበት ዕለት ነው።
በእልውሃ ብቻም አይደለም፣ በበርበርም ብቻም አይደለም። መጽሐፍ እንደሚነግረን በህንድም በርቶሎሜዎስ አስተምሯል። በአርመንም በርቶሎሜዎስ እንደዚሁ አስተምሯል። እንደገና በአረብ ሀገርም አስተምሯል። እንዲያውም በአርመን መንበሩን ያቋቋመው ይሄን የአባቶችን የጉባኤ ቦታ ያቋቋመው እሱ እንደሆነ መጽሐፍ ይነግረናልና ሐዋርያው ይህንን ትልልቅ ታምራትና እነዚህ አይነት ትምህርቶችን እየሰጠ ከዚያ በኋላ መጨረሻ እዚህ የበርበር አካባቢ ጫፍ ላይ እሷን እያስተማረ በነበረበት ሰዓት የነበረው ንጉሥ አሁን ተበሳጨና ይህንን ሰው አንድ አድርጉልኝ አለ። ቢሆንም ግን የእግዚአብሔር ቸርነት ስላልተለየው በተለያዩ አይነት አገላለጽ፣ በተለያዩ አይነት ጥበቦች፣ በልዩ ልዩ ትዕግስትና ማስተዋል፣ ጽናትና ብርታት ትምህርቱን እየቀጠለ ሄደ።
በአንድ ቀን ወይን ተክሎ በአንድ ቀን አፍርቶ በአንድ ቀን ለመስዋዕት አድርሷል ቅዱስ ሐዋርያው በርቶሎሜዎስ። ይህንንም ኢትዮጵያዊ ሊቅ አባ ጽጌ ድንግል ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ ይላል ማኅሌተ ጽጌ ላይ። ይህንን ምንድን ነው ሐዋርያው ታዴዎስ በአንድ ቀን ስንዴ ዘርቶ በአንድ ቀን አፍርቶ በአንድ ቀን ለመስዋዕት እንዳደረሰ ሁሉ ሐዋርያው በርተሎሜዎስም በአንድ ቀን ወይን ተክሎ በአንድ ቀን አፍርቶ ወይን አፍርቶ ለመስዋዕትነት አድርሷል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ አማናዊ ስጋዬ አማናዊ ደሜ ያለው ከስንዴና ከወይን የሚዘጋጀውን ነው ማለት ነው።
ባሪያ ሆኖ የተሸጠው ሐዋርያው ቅዱስ በርተሎሜዎስ ከጉዞው ጀምሮ በርካታ ታምራትን እያደረገ ወደ እልዋ የገባ ታማኝ አትክልተኛ፣ በሐዋርያዊ አገልግሎቱ በዝቅታ ከፍታን የሰበከ፣ ቀን ቀን የወይን እርሻውን እየተንከባከበ ሌሊት ወንጌልን በማስተማር የእልዋን ሰዎች የክርስቶስን ልጅነት ካስገኘው፣ በተለያዩ ሀገራት እየዞረ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት ለእነርሱ ናትና፣ ሰላምን የሚያደርጉ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ሚስት እያላቸው እንደሌላቸው የሚሆኑ ብፁዓን ናቸው እያለ ካስተማረው ከሐዋርያው ከቅዱስ በርቶሎሜዎስ እኛ ምን እንማር ይሆን? በረከቱ ይድረሰን።
ንጉሱ ምንድነው ያደረገው? ይሄ ሰውዬ እዚህ አካባቢ ካልጠፋ ሕዝቡን እያሳመጸብን ነው፣ እኛ የምናመልከውን ትቶ ሌላ አምላክ እንዲያመልኩ እያደረገብን ነው። ስለዚህ ሰራዊቶቹን በሉ አቁማዳ አምጡና በአቁማዳ ውስጥ ጭንጫ ክተቱና ልክ ከቶማስ ጋር የተቀራረበ ነው። በእርግጥ ቶማስን ቆዳውን ሌጦ አውጣ አድርገው አውጥተው ነው። እሱን ግን እንዳለ ነው። እዚያ ጠጠር ካለበት ውስጥ እሱንን ከተው ወስደው ባህር ላይ እንዲጥሉት አዘዘ ይለናል። በሌላ አገላለጽ ስንክሳራችን ደግሞ ምንድነው የሚለው? ከል ወይም ሰቅ፣ ይሄ ማቅ የሚባል ወደ ሰሜኑ የሀገራችን ክፍል በአብዛኛው ለልቅሶ የሚገለገሉበት ወፍራም ጥቁር ልብስ አለ አይደለ?
በሱ ጠቅልለው አሸዋ ጨምረው ባህር ላይ እንዲጥሉት አደረገ እና በዚህ መልኩ
በአራተኛው መቶ ክፍለ ዘመን የተነሳው የቤተ ክርስቲያን የታሪክ ጸሐፊ ከሚባሉት historians ከምንላቸው አንዱ አውሳቢዮስ ዘቂሳርያ ነው። እና ቅዱስ አውሳቢዮስ ዘቂሳርያ ስለ ቅዱስ በርተሎሜዎስ ሲናገር እጅግ እንግዲህ ይሄ የታወቀ የታሪክ ጸሐፊ ስለሆነ ያልሄደበት ሀገር የለም። እስከ ኢራን፣ ፐርሺያ፣ እስከ ኮንስታንቲኖፕል አሁን ቱርክ እስከምንላት አልፎም እስከ ህንድ ውቅያኖስ እንደገና እስከ ኢትዮጵያ ድረስ መጥቷል የሚለው አውሳቢዮስ ዘቂሳርያ ነው። ሐዋርያው በርቶሎሜዎስ ኢትዮጵያ ላይ መጥቷል ብሎ የጻፈው አውሳቢዮስ ዘቂሳርያ ነው። በሌላው ቅዱስ ማቴዎስ እንደመጣ የብዙዎች ማስረጃ አለ፣ የታመነ እውነታ ነገር ነው። እና ቅዱስ በርቶሎሜዎስ እስከ ኢትዮጵያ ድረስ መጥቷል፣ አልፎም እስከ ምድረ አረቢያን ድረስ። የቅዱስ በርቶሎሜዎስ የሰማዕትነት ተጋድሎ ፍጻሜ አርሜኒያ ነች። ዛሬ አርሜኒያ ሁላችንም እንደምናውቀው ነው። ከስድስቱ አኃት አብያተ ክርስቲያናት አንዷ አርሜኒያ ነች። 600 ዓመት ያስቆጠረው የነ ቅድስት አርሴማ ገዳም አርሜኒያ ላይ ዛሬ ማንም ሰው ሊያዩ ይችላል። እዛ ቦታ ላይ አለ። ከስድስቱ አኃት አብያተ ክርስቲያናት ሐዋርያዊት የአርሜኒያ ኦርቶዶክስ ቤተክርስቲያን ማለት መሰረት የጣለው ማነው? ሐዋርያው ቅዱስ በርቶሎሜዎስ ነው። የነ ቅድስት አርሴማ፣ የነ ቅዱስ ጎርጎርዮስ ዘአርሜኒያን እነዛን የመሰሉ ወርቃማ ቅዱሳን የተነሱት ይህን የመሰረት ድንጋይ የወንጌል መሰረት ያስቀመጠው ሐዋርያው በርቶሎሜዎስ ነው።
ሐዋርያው ሕይወት የምንማረው ምንድነው? የመጀመሪያው ፍጹም አማኝነት ነው። ሰው ሳያምን ማሳመን አይችልም። ሰው ሳያምን ሰውን መቀየር አይችልም። ያመነ ሕይወት የሌለው ሰው ምንም አይደለም አውደ ምሕረት ላይ ሰብኮ ሌሎችን ሰዎች በቃል አስተምሮ ይቅርና ቤተሰብ መምራትም አይቻልም። ቤተሰብንም ለመምራት፣ ሀገርም ለመምራት፣ ወንጌልንም ለመስበክ፣ ቤተክርስቲያንም ለማገልገል መጀመሪያ ፍጹም አማኝ መሆን ያስፈልጋል። በሁለተኛ ደረጃ ጥበብ ያስፈልጋል። ለምንሰራው ስራ፣ ለምናገለግለው አገልግሎት ጥበብ ያስፈልጋልና የሐዋርያውን ይሄ ፍጹም እምነትን ስናነሳ እዚያው ጋር ሳናያይዘው እንዳናልፍ ከእምነቱ ጽናት አንጻር ይጸልይ እንደነበረ መጽሐፍ ይነግረናል። ሲጸልይ እንደ እምነቱ የእምነቱን ዋጋ የጸሎቱን ዋጋ ሲያገኝ ተመልክተናል። ሰዎቹ ሊሰሙኝ አልቻሉም፣ እኔ አስተማርኩኝ፣ እኔ ለፋሁ፣ ደከምኩኝ፣ ብዙ ወጣሁ ወረድኩ፣ ግን ልቀይራቸው አልቻልኩኝም ብሎ በጸለየ ጊዜ እምነቱ ፍጹም ስለነበረ ጸሎቱን ተቀብሎለት ሰዎቹ ትምህርቱን እንዲቀበሉለት ሲሆን ተመልክተናል።
ቅዱስ በርቶሎሜዎስ የጀመረውን ሩጫ በተጋድሎ ነው የፈጸመው። አላቋረጠም። ኃላፊነቱን ተወጥቶ የደረሰበት መከራ ያን መከራውን አይደለም የሚያስበው፣ የሚያገኘውን ዋጋ፣ የተሰጠው ኃላፊነት ገንዘብ አልገዛቸውም፣ ስልጣን አልገዛቸውም፣ ሁሉ ነገር አላስጎመጃቸውም። ከሚደርስባቸው መከራ ይልቅ ግን ሞትን ድል አድርጎ የተነሳው በትንሣኤው ይህንን ድፍረት ጉልበት አግኝተዋል ሐዋርያት። ተስፋ የሚያደርጉት ይህንን ስለነበር እኛ ከነሱ የምንማረው ትምህርት አንደኛ በቃል ኪዳናቸው ተማጽነን ይህንን በረከት እናገኛለን። በአማላጅነታቸው ድህነት እናገኛለን። አንድ ሁለተኛ ሕይወታቸውን ያለፉበትን ሕይወት ስንመለከት ምን ያክል እኛ ያለብን ኃላፊነት ቀላል እንዳልሆነና ለዚች ረቲት ሃይማኖታችን እንደው ጀምሮ ማቋረጥ ሳይሆን በተጋድሎ መፈጸም።
የእሱ ሙያ ወንጌልን መስበክ ሆኖ እያለ፣ የእሱ ሙያ ሰዎችን ለንስሐ ማዘጋጀት ሆኖ እያለ፣ የእሱ ሙያ በኃጢአት የተሰበሩትን መጠገን ሆኖ እያለ፣ የእሱ ሙያ በኃጢአት የቆሰሉትን ማከም ሆኖ እያለ አትክልተኛ ነው ብለን ብዬ ልሸጥህ ነው ሲለው እሺ ብሎ በዚህ ተስማምቶ መሄድ እጅግ በጣም ጥበብ ነውና ጥበብን ተምረንበታል ማለት ነውና እኛም በዚህ በመንፈሳዊ አገልግሎታችን ውስጥ አንዳንድ ጊዜ ጥበብን መጠቀም እንደሚያስፈልግ፣ ሰዎቹ ሊሰሙን፣ ሰዎቹ ሊስማሙብን፣ ሰዎቹ ሊመቻቸው በሚችል መልኩ መልእክቱን ማዳረስና ማድረስ የምንችልበትን ጥበብ ከሐዋርያው ተምረናል ማለት ነው። ሌላው ትዕግስትን አሁን እንግዲህ ከመጀመሪያው ጀምሮ የገጠማቸውን አሁን ያየነውን እንቅፋት አይተናል። በኋላም በጉዞ ላይ የተፈጠረውን ሁኔታ አይተናል። ግመሎቹ ሞቱ፣ መንገድ ጠፋባቸው፣ በኋላም ደግሞ ወደዚያው ከደረሱም በኋላ እንደገና እንዴ በሀገራችን ማስተማር የለበትም፣ እንደዚህ አይነት ሰው የሰው ቤት ይፈልሳል፣ የሰው ትዳር ያቃውሳልና እንዲህ አይነቱን ሰው ለምን አስመጣህ የሚሉ ወጣ ውረዶች፣ ሰጣ ገባዎች ነበሩ። እነዚህም ሁሉ በትዕግስት ሲያልፋቸው አይተናል። እኛም በየትኛውም ዓለም ወንጌልን በማገልገል ብቻ አይደለም፣ ትዳርን በአግባቡ በስርዓቱ በወጉ መምራት በራሱ ሌላ ልዩ አገልግሎት ነው። ምክንያቱም ይህ ሁሉ ሕዝብ የተገኘው ከትዳር በኩል ስለሆነ እና ትዳርን ቤተሰብን በአግባቡ በወጉ ለመምራት ለማስተዳደር ምን ያስፈልጋል ማለት ትዕግስት ያስፈልጋል። ምናልባት ከወለድናቸው ልጆች መካከል ትዕግስትን የሚፈትን ልጅ ሊኖር ይችላል። ምናልባት በትዳራችን በኩል በኢኮኖሚ ልንፈተን እንችል ይሆናል። ነገር ግን ሐዋርያው ምንም አይነት ነገር የገጠመው ሁሉ ፈተና ለተጠራበት ጥሪ ለተጠራበት ዓላማ ምንም ሊበግረው እንዳልቻለና በትዕግስት ዓላማውን ፍጻሜ ወይም ግብ ላይ እንዳደረሰ ፍጹም አማኝነት፣ ጸሎት፣ ትዕግስት፣ በመሃል ላይ ጥበብ፣ ጠንካራ መሆንን ለብዙዎቻችን ያስተምረናል።